አይደለም እ ማንም የለም። እሺ ማንን ነው የማናገረው? ነው እዚህ ሆኜ እናንተ ማረም አናገር። ፈሚንሁም የሚለው ወዴት ነው የሚመለሰው ብለናል። እ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ሙሲባ ነው፣ ሙሲባ ነው እንዲህ የሚባለው። ከነሱ መካከል እድለቢስም አለ እድለኛም አለ አለን። ከነማን መሃል? ከሰዎች የትኞቹ ሰዎች? ቅያማ ቀን ሜዳ ላይ ከሚቆሙ ሰዎች አላልንም? ትዝ አላችሁ? እሺ እሺ። አላህ ፊት ከሚቆሙ ሰዎች መካከል እድለቢስ አለ እድለኛ አለ። فريق في الجنة وفريق في السعير እንዳለው ማለት ነው። فأما الذين شقوا እነዛ እድለቢስ የሆኑት መናጤዎቹ ማለት ነው። ففي النار እሳት ውስጥ ናቸው። لهم فيها زفير ለነሱ ጀሃነም ውስጥ زفير አላቸው ማለት ማናፋት አለ፣ ያናፋሉ እንደ አህያ። ከዛ በኋላ وشهيق ሸሂቅም አላቸው፣ ያን ይንሰቀሰቃሉ ብለናል። ጀሃነም ውስጥ እድለቢሶቹ خالدين فيها እዛ ውስጥ ይዘወትራሉ። ما دامت السماوات والأرض ሰማያትና ምድር እስከ ቆዩ ድረስ ማለት እስከ መጨረሻው ድረስ ማለት ነው ብለናል አይደል? አረቦች ሰማይና ምድር እስከ ቆየ ድረስ ሲሉ እስከ መጨረሻው ማለታቸው ነው እንጂ ሰማይና ምድርማ ይጠፋሉ እኮ ገና ቂያማ ቀን ሲቆም አላህ ሰማይን ምድርንም ያጠፋቸዋል። ሌላ ሰማይ ሌላ ምድር ነው የሚመጣው። إلا ما شاء ربك አላህ የፈለገው ሲቀር ማለት ከጀሃነም አላህ ነፃ የሚያወጣቸው ሰዎች ይኖራሉ አይደል? ጀሃነም ከገቡ በኋላ ማለት ነው። إلا ما شاء ربك ጀሃነም ከገቡ በኋላ አላህ ነፃ የሚያወጣቸው ሰዎች ሲቀሩ إن ربك فعال لما يريد ጌታ አላህ የሚሰራ ነው ለፈለገው ነገር፣ የፈለገውን ነገር አላህ ይሰራል። ስለዚህ ከጀሃነም የሚወጡ ሰዎች አሉ። በወንጀላቸው ምክንያት ጀሃነም ይገቡና ጀሃነም ስንት በር ነው አላት ያልነው? ሰባት አይደለ እንዴ? ሰባት በሮች አሏት። ጀሃነም ወደታች እየጠለቀ እየከበደ ነው የሚሄደው። ከላይ አነስ ያለ ሙስሊም የሆኑ ሰዎች ወንጀለኞች የሚቀጡበት የጀሃነም እሳት አለ። ከሱ አላህ የሚፈልጉትን ሰዎች የሚፈልጋቸውን ያስወጣቸዋል። በሸፋዓም በተለያየም ሰበብ ግን ተውሂድ ያላቸው ከሆኑ፣ ሽርክ ውስጥ ያልተዘፈቁ ከሆኑ አላህ ፈዓሉ ሊማ ዩሪድ የፈለገውን ይሰራል። ማንም ለምን ሰራህ አይለውም። አላህ ለምን ይሄን ሰራ ለምን እንዲህ ያደረገ አይልም። ማንም ሙስሊም የሆነ ሰው እስልምናው ሙሉ አይሆንም ብለናል አይደል? ምን አይነት ጥያቄ ካነሳ አላህ ለምን እንዲህ ያደረገው ለምን እንዲህ ያደርጋል የሚል ካረረገ ማለት ነው። ሙስሊም ሙስሊም አይሆንም حتى يكون متبعا مصدقا ومسلما ብለናል። ተከታይ እስካልሆነ ድረስ፣ እውነት ባይ እስካልሆነ ድረስ እና እጅ የሰጠ እስካልሆነ ድረስ አንድ ሰው لا يتم إسلام عبد የአንድ ሙስሊም እስልምናው አይሞላም ብለናል። ሶስት ነገሮች እስከሌሉ ድረስ ተከታይ እስካልሆነ ድረስ አይደል? متبعا ማለት ተከታይ አዲስ ነገር የማያመጣ፣ مصدقا የማያስተባብል የመጡትን ነገሮች የማያስተባብል፣ ሶስተኛ مسلما እጅ የሚሰጥ እስካልሆነ ድረስ ሙስሊምነቱ ሙሉ አይሆንም። ይከፍራል ባይሆንም ግን ሙሉ አይሆንም። وأما الذين سعدوا እነዛ እድለኞቹማ አላህ የቂያማ ቀን እድለኞቹማ ስኬታማዎቹማ ففي الجنة ጀነት ውስጥ ናቸው። እነሱ ደግሞ የነዛ እሳት ነበር መኖሪያቸው። خالدين فيها ዘላለም ይዘወትራሉ በእሷ ውስጥ አለ። خالدين فيها ይዘወትራሉ ما دامت السماوات والأرض ሰማያትና ምድር እስካሉ ድረስ ማለት እስከ መጨረሻው ድረስ ማለት ነው። የዓረቦች አነጋገር ነው። إلا ما شاء ربك አላህ سبحانه وتعالى የፈለገው ሲቀር፣ አላህ የፈለገው ሲቀር ባሉበት ጀነት ውስጥ ይቆያሉ። አላህ የፈለገው ሲቀር የፈለገውን ምን ያደርገዋል? አላህ ከጀነት አያስወጣው፣ ደረጃውን ከፍ ያደርገዋል። ከጀነት ከገቡ በኋላ መውጣት የለም እነ ጀሃነም። ይልቁንም ጀነት ከገባ በኋላ ደረጃው ከፍ የሚል አለ። በምን ምክንያት? በሸፋዓ ምክንያት ወይ ቤተሰቦቹ ከላይኛው ጀነት ይሆናሉ። ደረጃው ከፍ ይላል ጀነት ወደ ላይ የሄድን ስንሄድ እና ላይኛው የሆኑ ቤተሰቦቻቸው ጀነት አሉ። ከስርም ደግሞ ሌሎች ቤተሰቦች ጀነት አሉ። አላህ Subhanahu Wa Ta'ala ለስረኞቹ ተጨማሪ ነገር ይሰጣቸዋል። ጸጋ ምንድነው እሱ? ወዳጆቻቸውን ማግኘት፣ ቤተሰቦቻቸውን ማግኘት ማለት ነው። والذين اتبعتهم ذريتهم بإيمان ألحقنا بهم ذريتهم يا الله እነዛ በእምነት በዘርም በእምነትም የተገናኙ ቤተሰቦች እናገናኛቸዋለን። መገናኘት ጸጋ ነው ብለናል አይደል? መገናኘት ጸጋ ስለሆነ አላህ ማገናኘትን እንደ አንድ ምንዳ፣ እንደ አንድ መጠቃቀሚያ ጀነት ውስጥ አድርጎታል። መገናኘት በራሱ ሌላ ነገር ሳይሆን መገናኘት በራሱ ወዳጁን አንድ ሰው ማግኘቱ ልክ በምግብ በመጠጥ በሌሎች ነገሮች እንደሚደሰተው በመገናኘት ሰው ይደሰታል። ደረጃቸውን ከፍ ያደርግላቸዋል ማለት ነው። عطاء غير مجذوذ ይላል አላህ Subhanahu Wa Ta'ala። ይሄ ስጦታ ነው። غير مجذوذ ማለት የማያቋርጥ ማለት ነው። ለዛ ነው የጀነት ውስጥ የሚቋረጥ ነገር የለም። ጀነት ምንድነች ብለናል ባለፈው ታስታውሱ ከሆነ። አላህ አሁንም ፈጥሯት ነው ያለችው፣ አትጠፋም አይደል? لا تفنيان አይጠፉም። ሁለቱም ጀነትም ጀሃነምም ለዘላለም ይኖራል፣ አይጠፉም። ይጠፋሉ የሚል አስተሳሰብ ያላቸው አሉ። ትክክል አይደለም። ለዛ ነው አላህ عطاء ስጦታ ነው አለ። የጀነት ስጦታ ምን አይነት ስጦታ ነው? غير مجذوذ የማያቋርጥ ነው አለ። ስለዚህ በዚህ መረጃ ቅድም ያለው ما دامت السماوات والأرض የሚለው ለካ ለረጅም ጊዜ ማለት ሰማይና ምድር እስካሉ ድረስ ለዘላለም ማለት ነው። ይኸው አይቋረጥም ስጦታው አለ። የማያቋርጥ ስጦታ ነው የሚሰጣቸው የጀነት ሰዎች። ለመቼ ነው? ለአንድ ቀን ለሁለት ቀን አይደለም። ያላቸው ግዛት ለዘላለም ነው። አላህ Subhanahu Wa Ta'ala በጸጋ ውስጥ የሚያኖራቸው ማለት ነው። ስለዚህ ለዚች ጀነት ምን አዘጋጅተሃል? ያ ኢብኑ ቀይም አልጀውዚ ረሂመሁላሁ ተዓላ ምን አዘጋጅተሃል? ሑረል ዐይንን ልታገባ ከሆነ ለሑረል ዐይን ምን አይነት መህር ነው ያዘጋጀኸው? መህሯ ቀላል አይደለም። ለምን ውድ ነቻ። ነብዩ ዓለይሂ ሰላቱ ወሰላም አላ ኢነ ሲልዓተላሂ አልጋሊያ ብሏል። እወቁ የአላህ ዕቃ ውድ ነች። አላ ኢነ ሲልዓተላሂ አልጀና፣ እወቁ የአላህ ዕቃ ጀነት ነች። ስለዚህ ጀነትን ለማግኘት ተራ ዋጋ አታዘጋጅ። የምትከፍለው ብዙ ዋጋ ይኖራል ማለት ነው። ብዙ ነገር ትከፍላለህ። ስሜትህን መቆጣጠር፣ ዱንያህን መስጠት፣ ጊዜህን መስጠት፣ ጉልበትህን መስጠት፣ እንቅልፍህን መስጠት አይደል? ምግብ መተው ልክ እንደ ጾመኞች ማለት ነው። ነፍስህን መስጠት፣ ብዙ መሰጠው ነገር ይኖራል። ለምን? ለጀነት መህር ማለት ነው ለመግባት። ነብዩ ዓለይሂ ሰላቱ ወሰላም ለዛ ነው የአላህ ዕቃ ውድ ነች ሲሉ ልክ ለዚህ ውድ ነገር ውድ የሆነ ልትከፍሉት የሚገባችሁ ነገር አለ ነው። ይሄ ስጦታ የማያቋርጥ ስጦታ ዝም ብሎ ተኝቶ አይገኝም ወይ በፌዝ አይገኝም። የሚገኘው በልፋት ነው። አላህ Subhanahu Wa Ta'ala ብሉ ጠጡ የሚለው በምንድን ነው? ኩሉ ወሽረቡ ቢማ አስለፍቱም ፊል አያሚል ኻሊያ ይላል። ድሮ በህይወት እያላችሁ ስትሰሩ በነበራችሁት ብሉ ጠጡ ይላል። ልክ ስጦታው የድሮውን ውለታ አላህ ድሮ የሰሩትን ነገር ምንዳ እንደሆነ ሲነግራቸው ማለት ነው። አስለን አላህ በራህመቱ ነው የሚያስገባው፣ ማንም በሰራው አይገባም። ግን ድሮ ባሳለፋችሁት ባለፉት ቀናት በህይወታችሁ በእድሜያችሁ በሰራችሁት ብሉ፣ ጠጡ፣ ተዝናኑ፣ ተደሰቱ፣ ምንም ችግር የለም፣ ከዚህ በኋላ ሞት የለም ይላል አላህ Subhanahu Wa Ta'ala ይነግራቸዋል። ረሱል ዓለይሂ ሰላቱ ወሰላም እንዳሉን ፈጣሪ ይመጣና የጀነት ሰዎችን ይጠራቸዋል። ወያ አህለል ጀና እናንተ የጀነት ሰዎች ሆይ ኹሉዱን ላ መውተ ፈላ መውተ ልዘወትሩ ነው ሞት የለም ይባላል። መዘውተራችሁ ነው ዘላለም ነው ሞት የለም። ወያ አህለ ናር እናንተም የጀሃነም ሰዎች ኹሉዱን ፈላ መውት ከዚህ በኋላ መሞት የሚባል ነገር እንዳታስቡ ዘላለም ነው የምትኖሩት ይባላል። ሞትም ልክ በበግ ቅርጽ ይመጣና ይታረዳል። በበግ ቅርጽ አላህ Subhanahu Wa Ta'ala ያመጣውና ሞት የሚባል ነገር እንዳይኖር ሰዎች በግልጽ ይህንን እንዲያዩ አላህ የፈለገውን ሰሪ አምላክ ነው። ሞትን በግ አስመስሎ ማምጣት ይችላል አይችልም ወይ? አይችልም። አሁንም አንጠራጠርም አይደል? አላህ ማንኛውንም ነገር ይችላል ብለናል። ለምን ምን ችሏል? እኛ የምናውቀው አንድ የሚቻል የማይመስል ነገር ይችላል ብለናል አይደል? ምሳሌ እኛን ከጠብታ ፈጥሮናል አይደል? አንተ እዚህ ጋር ቁጭ ያልከው እኮ አፈር ነበርክ። አንተ እዚህ ጋር ቁጭ ያልከው ሰው እኮ የምትንቀሳቀሰው፣ የምትገባው፣ የምትወጣው፣ የምታወራው፣ የምትበላው፣ የምትጠጣው ድሮ ውሃ ነበርክ። ከውሃ ይገኛል እንዴ ቢባል ሰው ምናልባት ባያቅ ኖሮ ሊገርመው ይችላል። እንዴት ሆኖ ውሃው እንዴት ሰው ይሆናል? ውሃው ጠብታው ያለዛውም ዝልግልግ ጠብታ እንዴት አቅም ያለው ጠንካራ አይሆንም። አላህ በዚህ ማስረጃነት ኢነሁ ዐላ ኩል ሸይን ቀዲር ብለናል አይደል? አምስት ነገሮች እንዳትረሱ። አላህ ብቸኛ አምላክ መሆኑን ማንም ሊጠራጠር አይገባውም። አላህ አስረድቶ በማስረጃ አሳምኖናል። ሁለተኛ አላህ Subhanahu Wa Ta'ala ሁሉን ቻይ ነው። አላህ ሙታንን ይቀሰቅሳል አይደል? አላህ ሙታንን ይቀሰቅሳል ብቻ ሳይሆን ከሙት በኋላ ህይወት ይዘራል አላህ። ከዛም ቂያማም ጥርጥር የላትም። እነዚህ አምስት ነገሮች በሁለት ማስረጃዎች ተረጋግጠዋል ብለናል። ሁለቱ ማስረጃዎች ምንና ምንድን ናቸው? አላህ ሁለት ማስረጃ አምጥቶ አምስት ነገር አሳምኖናል አላልንም? ባለፈው ሱረቱ ሐጅ ላይ ሁለቱ ማስረጃዎች ምንና ምንድን ናቸው? ማንም ሰው የማያስተባብላቸው ማስረጃዎች ናቸው። ሁሉም የሚያውቃቸው ናቸው። እነዚህ ሁለቱን አምጥቶ አላህ ሁላችንንም በቃ የሚያሳምን ነገር አምስት ነገሮችን ያዙ ከዚህ በኋላ ብሏል።
አምስቱ አሁን የነገርኳችሁ ሁለቱ ማስረጃዎች ምንድን ናቸው? አንደኛ ሰዎች ከአፈር ከዛም ከጠብታ መፈጠራቸው፣ ይሄንን አናስተባብልም። የሰው ልጆች ሆይ በመቀስቀስ ጥርጣሬ ካላችሁ فإنا خلقناكم من تراب ثم من نطفة፣ የምትጠራጠሩ ከሆነ ልብ ብላችሁ ከአፈር ከዛም ከጠብታ ፈጥረናችኋል አለ። ሁለተኛው ማስረጃ ምንድን ነው? ይሄንን ከተናገረ በኋላ وترى الأرض هامدة መሬትን ደረቅ ሆና አላያትም? ከዛ ዝናብ ሲዘንብባት ታበቅልና ከፍ ትላለች፣ አረንጓዴም ትሆናለች። ከሞተች በኋላ ህይወት ይዘራበታል። ልክ እንደዚህ ቅድም ያልናቸው አምስት ነገሮች ሐቅ ናቸው ማለት ምንድናቸው እነሱ? ከአላህ ውጪ እውነተኛ አምላክ የለም። አላህ Subhanahu Wa Ta'ala ሙታንን ህያው ያደርጋል። አላህ Subhanahu Wa Ta'ala ሁሉን ቻይ ነው። አላህ ከቀብር ይቀሰቅሳል እና ቂያማን ያቆማታል። እነዚህ እንዳትጠራጠሩ ይላል። ሰዎች የሚጠራጠሩባቸው ናቸው። አላህ አንዳንድን ነገር ማይችል የሚመስላቸው ሰዎች አሉ። ይሄ ይሆናል እንዴት? ሁሉንም ቻይ ነው። ይሄው ይሄንን የቻለ አምላክ እያየህ አይደል? በአንተ እኮ በራስህ ነው ይሄንን ማስረጃ አላህ ያደረገው። ጠብ ያልክ ፍሳሽ ነበርክ፣ አሁን የምታየው ሰው ነህ አንተ። ታዲያ ይሄን የቻለ አምላክ ከሌለህበት ያስገኘ አምላክ አፈር ከሆንክ በኋላ ከበሰበስኩኝ በኋላ ትላለህ እንዴ? እንዳትገረሙ። ሙሽሪኮች ናቸው የተገረሙት። أإذا متنا وكنا ترابا ሞተን አፈር ከሆንን በኋላ እንደገና እንቀሰቀሳለን ብለው ነበር። አዎ ትቀሰቀሳላችሁ። ስለዚህ እነዚህ ነገሮች ዘለዓለም ዘውታሪ ናቸው። ለማን? ለሚሰራ ሰው፣ አሁን ጉዳዮች ላመነ ሰው ማለት ነው። ፈናየቱ ስለዚህ ማብቂያችን የኛ የሁላችንም ኢማ ሸቃኡ ወኢማ ሰዓዳ፣ ወይ ስኬታማነት ነው ወይ ሸቃ ነው ወይ ስኬታማነት ነው። ሸቃ ማለት ተናቂነት፣ እድለቢስነት ነው። ፈነስአሉሁ ሱብሓነሁ እንጠይቀዋለን ጌታችንን አምላካችንን አላህን ሱብሓነሁ ወተዓላ አን የጀዐለና ሚን አህሊ ሰዓደቲ ከእድለኞች አላህ እንዲያደርገን እንለምነዋለን። የሱ ስጦታም ነው። አላህን መለመን አለብን። ከዛም ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉ። ሐዲሱ ላይ አብደላህ ብን መስዑድ ሲነግረን ወላሂ አለዚ ላ ኢላሃ ገይሩሁ በአላህ ምዬ ልንገራችሁ ከሱ ውጭ ሌላ አምላክ በሌለው አሉ። በአላህ ማሉ ከዛም ከሱ ውጭ ሌላ አምላክ በሌለ የሆነ አምላክ አሉ። هذه جملة እቺ አባባል ይላሉ قيل إنها مدرجة እቺ ንግግር የአብደላህ ብን መስዑድ ነች ተብሏል። ሙድረጅ ማለት ልጥፍ ማለት ነው። ሐዲስ ዘጋቢው ከረሱል ዓለይሂ ሰላቱ ወሰላም ንግግር ጭማሪ ዝም ብሎ ለማብራራት ያክል የሆነ ነገር ይጨምራል። ይሄ ንግግር ከሐዲስ አውሪዎች የሚነገረው ጭማሪ ሙድረጅ ይባላል። ሐዲሱን ለማብራራት ወይ ቀኑን ለመናገር ወይ ደግሞ የሆነ ሀል ይጨምርና ነብዩ ዓለይሂ ሰላቱ ወሰላም እንዲህ እንዲህ ሲሉ ሰማኋቸው፣ እንዲህ ሲሉ የሆነ ሰው መጣ ቢል ንግግራቸው መሃል የሆነ ሰው መጣ የምትለዋን የጨመረው ሰውየው ራሱ አውሪው ነው። የእሳቸው ንግግር አለ። እንዲህ አይነት ነገሮች ሙድረጅ ይባላሉ። ተጨማሪ ልጥፎች ማለት ነው ሐዲስ ላይ። قيل إنها مدرجة من كلام مسعود ከእብኑ መስዑድ ንግግር ሙድረጅ ነች ተብሏል። وليست من كلام النبي صلى الله عليه وسلم ከነብዩ ንግግር አይደለችም የሚል አለ። وإذا اختلف المحدثون في جملة ለማንኛውም ሙሐዲሶች በአንዲት ንግግር ባረፍተ ነገር ከተጋጩ من الحديث ሐዲስ ውስጥ أمدرجة هي أم لا ሙድረጅ ነች ወይስ አይደለችም በሚል ከተጋጩ أمدرجة أم من أصل الحديث ከሐዲሱ መሰረት ነች ወይስ ጭማሪ ነች የሚል ነገር በዑለሞች መካከል ግጭት ካለ አሉ فالأصل መሰረቱ ወዴት ነው የምንመለሰው? أنها من أصل الحديث የሐዲሱ አካል ነች ማለት አለብን መረጃ እስከሌለን ድረስ ሙድረጅ ለመሆኗ። فلا يقبل الإدراج ስለዚህ ጭማሪ ልጣፊ የሚባል ነገር አይ ተቀባይነት የለውም إلا بدليل በማስረጃ እንጂ። لا يمكن أن يجمع بين ስለዚህ አይመችምና ነው። ምክንያቱም أن يجمع به بين الأصل والإدراج ኢድራጅና አስልን አንድ ላይ መቀላቀል ስለማይቻል ሰቱ መረጃ ከሌለን በቃ ይሄ የረሱል ንግግር ነው ማለት ነው። በአላህ ብዬ ልንገራችሁ ያሉት ራሳቸው ረሱል ዓለይሂ ሰላቱ ወሰላም ናቸው። ገብታችኋል አይደል? وعلى هذا ስለዚህ በዚህ መሰረት فالصواب أنها من كلام النبي صلى الله عليه وسلم መሐላዋ የነብዩ ነች። والله الذي لا إله غيره በአላህ ምዬ ልንገራችሁ ከሱ ውጭ ሌላ እውነተኛ አምላክ በሌለው አሉ። هذا قسم مؤكد بالتوحيد ይሄ መሐላ ነው በተውሂድ የተጠናከረ መሐላ። ወላሂ በቃ ነበራ መሐላ ነው። فوالله ያሉ በአላህ ምዬ ልንገራችሁ ዋው ካለ ወላሂ ዋው ካለ ተላሂ ታ ካለ ቢላሂ ባ ካለ እነዚህ የመሐላ ፊደላቶች ናቸው። حروف القسم ይባላሉ ሶስቱ። ስለዚህ በአላህ ምዬ ልንገራችሁ الذي لا إله غيره ከሱ ውጭ እውነተኛ አምላክ የሌለው የሚለው በተውሂድ የተጠናከረ መሐላ ነው። القسم መሐላው فوالله ነው፣ በአላህ ነው። والتوكيد ማጠናከሪያው بالتوحيد በተውሂድ ያጠናከሩት الذي لا إله غيره የሚለው ነው። ከሱ ውጭ ሌላ እውነተኛ አምላክ የሌለው አሉ። أي لا إله ሐቁን ገይሩላሂ ከአላህ ውጪ የሌለ ሐቁን በእውነት ልብ በሉ፣ ከአላህ ውጪ በእውነት የምትለዋ ቃል መጨመር አለባት ብለናል። ላኢላሃ ኢለላህ ተፍሲር ላይ በእውነት የምትለዋን ተፍሲር ያልጨመረ ሰው በላኢላሃ ኢለላህ ተፍሲር ላይ ተሳስቷል። ስህተቱ ትንሽ ነው ትልቅ ካላችሁ ትልቅ ስህተት። ከአላህ በስተቀር በእውነት የሚመለክ አምላክ የለም ማለት አለብን። ለምን ከአላህ በስተቀር አምላክ የለም ብንልም ራሱን የቻለ ስህተት አለበት። ወደ ዝርዝሩ ባንገባም ዋህደተል ውጁድ ላይ ያሉ ሰዎች የሚመቻቸው የሆነ ተፍሲር ነው። ከአላህ ውጭ ሌላ አምላክ የለም ብትል ይኸው እነዚህ አምላኮች፣ ይኸው እነዚህ አምላኮች፣ እነዚህ አምላኮች ይለዋል። ስለዚህ ከአላህ ውጭ ሌላ አምላክ የለም አትልም። ሌሎቹ ደግሞ ሁሉም አምላክ አላህ ነው ነው የሚሉት። ሁሉም አምላክ ልብ በሉ፣ ድንጋይ የሚያመልከው አላህ እያመለከ፣ አንድ ሰው ከርከሮን ቢያመልክ አላህን እያመለከ ነው የሚል እምነት ያላቸው ሰዎች አሉ። አስሐቡ ዋህደተል ውጁድ ይባላሉ። ውጁድ ሁሉ አንድ ነው የሚሉ ናቸው እነሱ። ውጁድ ሁሉ ማለት አንድ ነገር አለ የምንለው አላህ ብቻ ነው። ሌሎች ነገሮችም አሉ ካልክ፣ አላህም አለ ካልክ በአላህ ላይ በመኖር አጋርተሃል ይለዋል። ገብቷችኋል? አላህም አለ ካልክ፣ መውጁድ ነው ካልክ ወይም exist አድርጓል ካልክ፣ ሌሎች ፍጥረታትን መውጁድ ናቸው ካልክ አላህንና ፍጥረታትን አመሳሰልክ። ስለዚህ ሽርክ ነው ይሄ በእነሱ አለ። ስለዚህ ምን እንደምትለው መውጁድ ሁሉ አንድ ነው ይላሉ። በቃ መውጁድ ያለ ነገር ሁሉ አንድ ነው። ስለዚህ እኔ ምንድን ነኝ የምትል ራሱ ማለት ነው። እኔ አላህ ነኝ ይላል። እኔ ማለት አላህ ነኝ፣ አላህም እኔ ነው፣ እኔም አላህ ነኝ ይላል። ሁለት አላህ ምድር ላይ የለም፣ አላህ ሁለት አላህ የለም። ስለዚህ ያለው ነገር ሁሉ አላህ ነውና ምን ነው የሚለው? ከአላህ ውጪ የሚመለክ አምላክ የለም። ምን ማለት ነው? የሚመለከው አምላክ ሁሉ አላህ ነው ማለት ነው። ለዛ ነው ከአላህ ውጪ የሚመለክ አምላክ የለም ብትል በእውነት የምትለዋን ባትጨምር የሚመለከው አምላክ ሁሉ አላህ ነው ማለት ነው። ይሄ አስሐብ ወህደተል ውጁድ የሱፊዮች የመጀመሪያዎቹ በዚህ በሽታ ውስጥ ገብተዋል። እንደነ ሐላጅ የሚባሉ ሰዎች ማለት ነው። በጣም በሚገርም ሁኔታ አታነዙ ሁሉ ግጥሞች ሁሉ አሏቸው። والعبد والرب عبد والرب عبد يا ليت شعري من المكلف ይላሉ። ባሪያው ማለት ጌታው ነው፣ ጌታው ማለት ባሪያው ነው። እንዴት ይሻላል! እንዴት በጣም የሚገርም ነው። ማን ነው ማንን የሚያዘው? መን المكلف ማን ማንን ሊያመልክ ነው? ገብቷችኋል? አላህም ባሪያው ሆነ፣ ባሪያውም አላህ ሆነ ራሱ። ማን ማንን ያምልካል? ስለዚህ እኔም አላህ ነኝ እሱ ማለትም እኛ ውሻውንም አንድ ሰው ቢያመልክ አላህን ያመለከው ነው የሚሉት። ለምን ውስጡ አላህ አለና ነው። ወይም አላህ Subhanahu Wa Ta'ala እንጂ ሌሎች አካላት ያላቸው መኖር ታዲያ ምንድነው የምትለው? መኖራቸው የውሸት ነው፣ የሰዎች የፍጥረታት ሁሉ ያለው አላህ ብቻ ነው። ስለዚህ አላህ Subhanahu Wa Ta'ala መኖሩ ፍጥረታትና መኖራቸው ጋር አንድ ነው እንዴ? አይደለም። የአላህ መኖር ከፍጥረታት መኖር ጋር አንድ አይደለም። ፍጥረታት የኖሩት በአላህ ነው። አላህ ፈጥሯቸው ነው ሊመለኩ ነው። እዚህ አይነት ፍልስፍና ውስጥ ገብተው ብዙ ብዙ ፈተና ውስጥ ገብተዋል። ብዙ። ለማንኛውም ይሄ ከባድ የሆነ ተፍሲር ነው። የላኢላሃ ኢለላህ ተፍሲር ከአላህ ውጪ ሌላ አምላክ የለም፣ መውጁድ ሁሉ አላህ፣ የሚገኘው ሁሉ አላህ ነው። ስለዚህ ደግሞ ጥያቄ ብትጠይቃቸው ረሱል ዐለይሂ ሰላቱ ወሰላም ታዲያ ለምን ጣዖት አምላኪያንን ተዋጓቸው? ለምን ዳዕዋ አረጉላቸው? ላትን ዑዛን መናትን የሚያመልኩት ብትላቸው መልሳቸው ምንድነው? እነዚህ ሰዎች ድንጋይና ዛፍ ሲያመልኩ ቀስዳቸው አላህን ቢሆን ኖሮ አይጋደሏቸውም ነበር። ግን እነዚህ ዛፍና ድንጋይ ሲያመስሉ ቀስዳቸው አላህን አይደለም፣ ዛፍና ድንጋዩን ነው፣ የሌለ ነገር ነው እነሱ ያመለኩ ያለ። ስለዚህ ሽርክ ሆነባቸው ይላል። ዓላማቸው አላህን አስበው ላትን ዑዛን ቢያመልኩ ኖሮ ሽርክ አይሆንም ይላል። ለምን አላህ በላት በዑዛ በምናምን ውስጥ አለ። አላህን ሁሉ መውጁድ እንደነሱ። ይሄ በጣም ከባድ የሆነ ጥመት ነው። አንተ ወደ ኩፍር የሚያስገባ የሆነ ማለት ነው። ለማንኛውም ምን ልፈልጌ ነው እዚህ ላይ ላኢላሃ ሐቀን ወይም ላኢላሃ ሐቁን ገይሩላህ ከአላህ ውጭ የሚመለክ ሌላ አምላክ የለም። ወይም ላ ማዕቡደ ቢሐቅን ኢለላህ ትላለህ። በእውነት የሚመለክ የምትለዋን ዋጋ ስጧት። በእውነት ሌሎቹ የውሸት ናቸው ነው። ወኢን ካነ توجد آلهة ሌላ አምላክ እንኳን ቢኖርም تعبد من دون الله ከአላህ ውጭ የሚመለኩ ቢኖርም لكنها ليست حقا ተገቢ አይደለችም ለአምልኮ። ስለዚህ የውሸት አምላክ ናቸው ማለት ነው። አላህ አማልክት እንዳሉ ነግሮናል። እነዚህ አማልክቶች የውሸት ናቸው ነው። كما قال تعالى አላህ Subhanahu Wa Ta'ala እንዳለው أم لهم آلهة تمنعهم من دوننا لا يستطيعون نصر أنفسهم ولا هم منا يصحبون ይላል። أم لهم አላቸው እነዚህ አካላት آلهة አማልክቶች አሏቸውን ይላል።
تمنعهم من دوننا ከኛ ፈተና ከኛ አደጋ የሚከላከሉላቸው አማልክቶች አሏቸው። እኔ ፈተና ባመጣ፣ እኔ ላጠቃቸው ብፈልግ፣ ላጠፋቸው ብፈልግ እነዚህ አማልክቶች ያሰሩት ሂርዝ የሚጠብቃቸው ግንብ ድንጋይ ይጠብቃቸዋል? አይጠብቃቸውም። ይሄ ጥያቄ የተቃውሞ ጥያቄ ነው። لا يستطيعون نصر أنفسهم ራሳቸውን እንኳን መርዳት አይችሉም። እነዛ ጣዖቶቹ ይጠብቁናል ብለው የሚያስቧቸው። ولا هم منا يصحبون እነዚህ ኩፋሮቹ ሙሽሪኮቹ ከኛ መጠበቂያ የላቸውም ይላል። አላህን سبحانه وتعالى ጠብቀኝ ትለዋለህ እንጂ የሆነን አካል ከአላህ አደጋ ጠብቀኝ ብለህ የምትከለልበት አካል የለም። ከአላህ መሸሽ አይቻልም። አላህ ከፍጥረታት አደጋ ይከላከለናል። ከአላህ አደጋ ከአላህ ቅጣት ሊከላከልልን የሚችል ማንም የለም። ለዛ ነው አላህ ولا هم منا يصحبون እነሱ ከኛ መከላከያ የላቸውም ይላል፣ መጠበቂያ የላቸውም። ስለዚህ አምላክ አላቸው ነው፣ ግን የውሸት ነው። وقال عز وجل ይኸው ማስረጃ አለን፣ ልብ በሉ። በእውነት የሚለውን የጨመራችሁት ዝም ብላችሁ ነው። አንድ ሰው ቢል ማስረጃ አለን ከቁርአን ይኸው ذلك بأن الله هو الحق እነሆ አላህ سبحانه وتعالى እውነት ነው። ባለፈው አላየንም ሱረቱል ሐጅ ላይ ذلك بأن الله هو الحق የሚል አለ። ከአላህ ውጪ እውነተኛ አምላክ የለም፣ እውነት አላህ ብቻ ነው። وأن ما እነዛ هو الباطل እነሱ ውድቅ ናቸው። ስለዚህ ከአላህ ውጭ አምላኮች አማልክቶች አሉ፣ ግን የውሸት ናቸው ይመለካሉ። ረሱል عليه الصلاة والسلام ይሄንን ተናገሩና መጨረሻ ላይ የተናገሩት ነገር አለ። አንደኛችሁ እድለቢስ እድለኛ ይሁን አራት ነገር ጻፋል ጨረስን። ማህፀን ውስጥ 120ኛው ቀን ይሄ ጉዳይ ይጻፋል ካሉ በኋላ إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها إلا ذراع አሉ። አንዳችሁ አሉ ከዱንያ ውስጥ ስትኖሩ ትሰራላችሁ እስከ መቼ ድረስ? የጀነት ምንድነው يعمل بعمل أهل الجنة የጀነት ሰዎችን ስራ ትሰራላችሁ ልክ እስከ መቼ ድረስ? በሱና በአጀሉ መጨረሻ በሞቱ በአጀሉ መካከል እስከሚቀር ድረስ፣ ስንዝር እስከሚቀር ድረስ የጀነት ሰዎችን ስራ ይሰራል ነው ያሉት። ልብ በሉ፣ እሱ የጀነት ሰው አይደለም፣ የጀነት ሰዎችን ስራ ይሰራል። ይሄ ግን የጀነት ሰዎችን ስራ የሚሰራው ለሰዎች በሚታየው ነው። ውስጡ የጀነት ሰዎች ስራ ሳይሆን ለሰዎች ሲታይ የጀነት ሰዎች ስራ ነው። ሰውየው የሚሰራው ስራ የጀነት ሰዎችን ሙሉ በሙሉ ስራ ነው ማለት እሱ የጀነት ሰው ነው ማለት አይደለም። ገብቷችኋል? እሺ። አይ ማለት አሉ ሐታ የቅሩበ አጀሉሁ ተማመን ነው። በሱና በሷ መካከል የሚለው በሱና በሷ መካከል ማነች እሷ? እሷ ምንድን ነች? ሞት ብለናል። አጀሉ ሞት ነች። በሱና በሷ መካከል ወለይሰ አልማዕና የዚህ ሐዲስ ትርጉም አይደለም ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዑን በሱና በሷ መካከል ስንዝር ሲቀር የሚለው የቁርበቲ في مرتبة الأعمال በስራው ደረጃ አይደለም። ልብ በሉ፣ የእሱ ስራና የጀነት ሰዎች ስራ መካከል የስንዝር እስኪቀር ማለት አይደለም። ይልቁንም በሱና በሞቱ መካከል የስንዝር የሚያክል እስኪቀር እንጂ የእሱ ስራ ለጀነት ሰዎች ስራ ቀርቦ ቀርቦ ጫፍ የደረሰ ነበረ ማለት አይደለም። ስራው የስራው ጥራት እንደዛ ማለት አይደለም። ስራው የጀሃነም ሰዎችን ስራ ሊሆን ይችላል። ሰው ሲያየው የጀነት ሰው ስራ ይመስላል። አሁን በሱና በሷው መካከል የተባለው በሰውየውና በሞቱ መካከል ነው። ዋዲህ ነው አይደል? አዎ። ለምን? لأن عمله الذي عمله ሰውየው የሰራው ስራ እኮ እስከዛሬ ድረስ ليس عملا صالحا ጥሩ ስራ እኮ አይደለም። የጀነት ሰዎችን ስራ የሚመስል ስራ ይሰራል። ለማን? ለሰው በሚታየው ነው። ንያው ሌላ ነው። ኢብኑል ቀይም አልጀውዚ ምን ይላል መሰላችሁ? ሙናፊቆች ስራ ይሰራሉ አለ። ነገር ግን غلبت قصودهم السيئة መጥፎ የሆኑ ንያዎቻቸው ስራቸውን ሁሉ አበላሸው ይላል። ንያው አብዛኛው አንዳንድ ሰው የሆነ ስራ ይሰራና በዛ ስራ ውስጥ ንያ አለ፣ የተቀላቀለ ንያ አለው። ጥሩ ንያም ትንሽ ቀላቅሎበታል፣ መጥፎ ንያም ይቀላቀልበታል። መጥፎ ንያው አመዛኝ ሆኖ ከተገኘ ስራውን ጠቅላላ ያጠፋዋል። ስራው እኮ ዛሂሩ ጥሩ ነው፣ ግን ንያው ሁለት ነገር ያዘለ ነው። አንድ ጥሩ ነገር ይዟል፣ ሁለት ሌላኛ መጥፎ ነገር አዝሏል። ንያው ቀስዱ። የሙናፊቆች ስራ ተበላሸ ይላል ኢብኑል ቀይም። በምን ምክንያት? غلبت قصودهم السيئة መጥፎ የሆኑ ንያዎቻቸው አሸናፊ ሆኑ ይላል በስራ ውስጥ ማለት አብዛኛውን part ተቆጣጠሩት ማለት ነው። ስለዚህ የሰውየው ስራ መልካም ስራ ነው ብላችሁ እንዳታስቡ። كما جاء في الحديث ይሄንን የሚያብራራ ሌላ ሐዲስ አለ።
إن أحدكم አሉ ረሱል عليه الصلاة والسلام፣ አንዳችሁ ليعمل بعمل أهل الجنة የጀነት ሰዎችን ስራ ሊሰራ ይችላል። فيما يبدو للناس ለሰዎች በሚያሳየው አሉ። ለሰው የጀነት ስራ የሚሰራ ይመስለዋል። وهو من أهل النار አሉ። ሱብሃንአላህ፣ እሱ ግን ከጀሃነም ሰዎች ነው። የሚሰራው ስራ የጀነት ሰዎችን ስራ ነው፣ ግን እሱ የጀሃነም ሰዎች ነው፣ የጀሃነም ሰው ነው እሱ። ለምን? لأنه أشكل على بعض الناس፣ ምክንያቱም ይሄ ጉዳይ አንዳንድ ሰዎች ላይ إشكال ፈጠረ፣ ግልጽ አልሆነላቸውም ማለት ነው። كيف يعمل بعمل أهل الجنة ሐዲሱ ማለት ነው። ሐዲሱ ላይ ያለው ነገር እንዲህ አንድ ሰው የጀነት ሰዎችን ስራ እስከዛሬ የለፋ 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 ቆይቶ እንደው ለትንሽ ለአንድ ስንዝር ለምታክል ጊዜ መጥፎ ስራ ሰርቶ እንዴት ጀሃነም ይገባል? ልፋቱ እንዴት ባዶ ቀረ? አያስብልም? ገብታችኋል አይደል? እንደዛ እንዳታስብ። እስከ ዛሬም ሲለፋበት የነበረው ነገር ለሰው ሲታይ ነው የጀነት ሰው የሚመስለው፣ ለእኛ ሲታይ ነው። አላህ መጨረሻ ላይ ለእኛ አሳይቶ ነው ስራውን በግልጽ አውጥቶበት ጀሃነም የሚያደርገው እንጂ ድሮም የሱ ስራ የተበላሸ ነው። ወይ በንያው መጀመሪያም የተበላሸ አካሄድ ነው የሚሄደው እሱ የተወሰነበት ሳይሆን መጀመሪያም ቅድም እንዳልኳችሁ ለምሳሌ ሰላት ይሰግዳል። ሰላት የሚሰግደው ለሌላ ዓላማ ነው። እኛ ግን ዛሂር ስናየው فيما يبدو للناس ሰው ሲታይ ሰላት መስገድ የጀነት ስራ ነው አይደለ? ሰላት የሚሰግደው ግን እሱ ለሌላ ቀስድ ነው። ውስጡ ንያው የተበላሸ ነው። ከዛ መጨረሻ ላይ መጥፎ ስራ ሰርቶ ለሰዎች በሚታይ መልኩ በመጥፎ ስራ ላይ ካቲማው ይበላሻል ማለት ነው። ይኸው አሁን እናያለን፣ በምሳሌ እናያለን። የሚሰራው ስራ ሌላ ነው እሱ ለካ حتى ما يبقى بينه وبينها إلا ذراع ثم يسبق عليه الكتاب ኪታቡ ይቀድመዋል። ኪታቡ ማለት ይሄ ሰው የመጥፎ ሰዎችን ስራ እየሰራ የጥሩ ሰዎችን ስራ እየሰራ እየሰራ መጨረሻ ላይ በመጥፎ ሰዎች ስራ ግልጽ ሆኖ ጀሃነም ይገባል የሚል ተጽፏል አይደል? ተጽፏል። ይሄንን ግን የጻፈው አላህ ሰውየው ላይ ደፍድፎበት ነው ደፍድፎበት ነው። ሰውየው ኪታቡ ቀደመው ማለት የአላህ ኪታብ ጀሃነም እንዲገባ ነው። ሰውየው ግን የጀነት ስራ እየሰራ ነበር፣ ጥሩ ስራ በጥሩ ንያ። እንደዛ ነው አይደለም። እኔ እንዳትሳሳት። አላህ Subhanahu Wa Ta'ala የሰውየውን መነሻም መድረሻም ቀድሞ ስለሚያውቀው ጽፎታል። ይሄ ሰው ይሄንን ሁሉ ይሰራና መጨረሻ ላይ እዚህ ላይ ነው የሚወድቀው በራሱ ጥፋት እንጂ አላህ Subhanahu Wa Ta'ala ለይሰ ቢዘላሚን ሊልዓቢድ አንድንም ባሪያ አላህ አይበድልም። ለባሪያው ኩፍር አይወድም። ግን ምሳሌ ሰጥቻችኋለሁ አይደል? እኛ ብንሆን ለሆነ ሰው ይሄን ሁለት እቃ ሰጥቼ ከመጋረጃ በስተጀርባ ለሴቶቹ ምረጡ ብዬ ብል ያገላበጠች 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 መጨረሻ ላይ የትኛው ላይ እንደምታርፍ መጨረሻ ካላረፈች እኔ አላውቅም አይደል? አላህ Subhanahu Wa Ta'ala እንደው መጀመሪያ የሆነውን ይዛ መጨረሻ ባለቀ ሰዓት አላማዋ እዛ ውስጥ ከሆነ ይሄንን ነው የምፈልገው ልትል ትችላለች። አላህ Subhanahu Wa Ta'ala ያንን ያውቀዋል። አስቀድሞ ስለሚያውቀው ጽፎታል። ገብታችኋል አይደል? እኔ አላህ አሳውቆኝ ቢሆን እኔ ያንን መጨረሻ ላይ ነገሩ ተሽከርክሮ ተሽከርክሮ ምን ላይ እንደሚወድቅ እዚህ ጋር ብጽፈው ቀድሜ ከዛ ለእናንተ ሳልነግራችሁ መጨረሻ ላይ ይሄ ነው። ስለዚህ መጀመሪያም ተጽፏል ቢባል አላህ Subhanahu Wa Ta'ala ዒልሙ ቀዳሚ ስለሆነ እንጂ ሰዎችን አስገድዶ በዚህ ሂዱ በዚህ ሂዱ አይላቸውም። ምርጫ ሰጥቷቸዋል ብለናል። ምርጫ ሰጥቷቸዋል። ምርጫ ብቻ አይደለም፣ ሁለቱንም የመምረጥም ብቃት ሰጥቷቸዋል። ዝም ብሎ ቁጭ ብሎ አንድ ሰው ፍላጎት አለው፣ ግን የመስራት ብቃት አላህ ካልሰጠው አላህ Subhanahu Wa Ta'ala ፍላጎት ሰጥቼህ ነበረ ብሎ ብቻ አይቀጣውም። ከፍላጎቱ ላይ የመስራት ብቃት ከሰጠው ነው። ቆሞ መስገድ አንድ ሰው ይፈልጋል አይደል? ግን መቆም አላህ Subhanahu Wa Ta'ala አላስቻለውም። ለምን ቆም አልሰገድክም ብሎ አይጠይቀውም። መፈለጉን ቢሰው አለመቻል ደግሞ አብሮት አለ። ለዛ ነው እንቅልፍ ውስጥ ያለ ሰው አላህን እንኳን ቢሳደብ عياذا بالله ነቢዩን عليه الصلاة والسلام ቢሳደብ የኩፍር ንግግር ቢናገር አይከፍርም። ምንም ወንጀል የምትባል ቅንጣት አትጻፍበት። ለምን? በዛ ሰዓት ፈልጎትና አስቦበት አይደለም ያደረገው። ሰው ፈልጎ መርጦ ባደረገው ነገር ነው አላህ የሚቀጣው የሚመነዳው። ህፃን ልጅ እስኪያድግ ድረስ ወንጀል የለበትም። እብድ እስኪሻለው ድረስ ወንጀል የለበትም። አይደል? ግልጽ ነው። አዎ ራሱን የሳተ ሰው ወንጀል የለበትም፣ በሆነ አደጋ የሚሆን በሌላ ነገር ማለት ነው። ስለዚህ የሰውየው መጨረሻ በአላህ Subhanahu Wa Ta'ala ዘንድ ተጽፏል ማለት አላህ በራሱ ወስኖበት ነው እንዳትል፣ ይሄ እንዳጠረጥር ነው። የሰውየው መነሻውም መድረሻውም አላህ ጋር የታወቀ ስለሆነ አስቀድሞ ጽፎታል ነው። ዕልሙ የአላህ ቀዳሚ ስለሆነ ፈነቁሉ እንላለን። ስለዚህ የዚህን ሰው ጉዳይ ፈዐሚለ ቢዐመሊ አህሊ ናሪ ፈየድኹሉሃ ይገባታል ጀሀነም ስንል ፈነቁሉ ዐሚለ ቢዐመሊ አህሊ ልጀና የጀነት ሰዎችን ስራ ሰራ ስንል ግን ፊማ የብዱ ሊናስ ነው፣ ለሰዎች በሚታየው ነው። ወለም የተቀደም ወለም የስቢቅ ሰውየው ወደፊት አይሄድም አይቀድምም ማለት ነው ከዚህ ስራው። ولكن ነገር ግን حتى ما يكون بينه وبينها إلا ذراع أي بدون أجل ምንድነው بدنو أجله ማለት ነው። አጀሉ بدنو አጀሉ ሲቀርብ ማለት ነው። أي أنه قريب من الموت ከሞት ሲቀርብ ማለት ነው። እሱና በሞት መካከል ነው። فيسبق عليه الكتاب فيعمل بعمل أهل النار فيدع العمل الأول የመጀመሪያውን ስራ የሰራ የነበረውን ጥሩ ስራ ይተወውና الذي كان يعمله ሲሰራው የነበረውን ይተወውና وذلك لوجود دسيسة في قلبه አያችሁ፣ ይሄ የሚሆነው ውስጡ በሽታ ስላለ ነው። ውስጡ ያለ እንከን ስላለ ነው። መጀመሪያ والعياذ بالله አላህ ይጠብቀን። መጥፎ ንያ መጥፎ በሽታ ለካ ኩፍር አዝሏል ሰውየው። ለሰዎች ዛሂር መልካም ሰው መስሎ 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 ኖሮ ነበረ። አላህ መጨረሻ ላይ ያጋልጠዋል። ገብቷችኋል አይደል? አዎ። هوت به إلى هاوية ይቀለበሳል፣ ይወድቃል ማለት ነው። ወዴት? ወደ ጉድጓዷ። ሀዊት ማለት ጉድጓድ ማለት ነው፣ ወይም ጀሀነም ማለት ነው። ሰውየው መጨረሻ ላይ ወዴት ይዞት ሄደ? ስራው መጥፎ ስራው ወደ ጀሀነም ጉድጓድ ውስጥ ነከረው ማለት ነው፣ ይከተዋል። أقول هذا ይሄንን ያልኳችሁ لئلا يظن እንዳይጠራጠር ነው። بالله ظن السوء لئلا يظن بالله ظن السوء በአላህ ላይ መጥፎ እንዳትጠረጥሩ ነው። አላህ ሰውየውን በራሱ ስራ ሳይሆን ዝም አላህ በጻፈው መጽሐፍ የመልካም ስራ ባለቤት ሆኖ እያለ መጨረሻ ላይ እንደው ወደ መጥፎ ከተተው እንዳትሉ ነው። እንዳትጠረጥሩ ይሄንን አላህ ላይ የጠረጠረ ክፉ ጥርጣሬ ጠርጥሯል። فوالله አሉ በአላህ ምዬ ልንገራችሁ ما من أحد يقبل على الله አንድም ሰው ወደ አላህ ፊቱን አያዞርም። ወደ አላህ በሲድቅ በእውነት وإخلاص በኢኽላስ ወደ አላህ አንድም ሰው ፊቱን አያዞርም አሉ። ይዙን አያዞርም። ويعمل بعمل أهل الجنة የጀነት ሰዎችን ስራ በዚህ በተስተካከለ ንያ በእውነት የምሩን አይሰራም አሉ። إلا لم يخذله الله أبدا አላህ سبحانه وتعالى لم يخذله الله أبدا አላህ መቼም አያዋርደውም። ይሄን ሰው በኢኽላስ የሰራን በምር የሰለመን ሰው እንደው መጥፎ አጋጣሚ እንኳን ቢገጥም አላህ ይምረዋል እንጂ አያዋርደውም። መጥፎ ንያ ያለውን ሰው ግን አላህ መጨረሻ ያጋልጠዋል። فالله عز وجل أكرم من عبده አላህ ከባሪያው በጣም ቸር ነው፣ ጨካኝ አይደለም። አንድ እናት ለልጇ ከምታዝነው በላይ አላህ ለባሮቹ ያዝናል። አላህ በዳይ አይደለም በፍጹም። ይሄንን እንዳትጠረጥር። አላህ ቻይ ነው ሁሉን ነገር። ጀነት የሚያስገባ ስራ እየሰራ ያለን ሰው ጀሀነም ማስገባት ይችላል። ማንም አይከለክሉ፣ ማንንም አይፈራም። ግን እውነተኛ የጀነት ስራ እየሰሩ ያሉ ሰዎችን ግን ጀሀነም ያስገባል ብሎ አይጠረጠርም። አላህ ለምን ረሒም ነዋ፣ ገፉር ነዋ፣ ፍትሃዊ ነዋ፣ በዳይ አይደለም። ገብታችኋል አይደል አባባሉ? ይሄም ማለታቸው እንዳትጠራጠሩ ነው። ላኪን ነገር ግን አሉ لا بد من بلاء في القلب የግድ ግን በቀልብ መሞከር ግን አይቀርም አሉ። ቀልብ ውስጥ ግን በላ መሞከር ግን አይቀርም አሉ። ፈተናው ይኖራል። واذكروا قصة الرجل እስቲ አስታውሱ የዛን ሰውየው ታሪክ الذي كان مع النبي صلى الله عليه وسلم። ይኸው በምሳሌ የቅድሙ አባባል ሁሉ ይግባችሁ። ያ ነቢዩ عليه الصلاة والسلام ጋር ነበር አንድ ሰው في غزوة من غزواته ከነብዩ ጂሃዶች መካከል አንድ ጂሃድ ላይ አንድ ሰው ነበር። እዚህ ጦርነት ላይ عليه الصلاة والسلام አብሯቸው ነበር። وكان هذا الرجل ይሄ ሰውየው ነበረ لا يدع شاذة ولا فذة للعدو إلا قضى عليها። ይሄ ሰው አይተውም ነበር አንዲትም የጠላት አፈንጋጭ የጠላት ትዕቢተኛ ከመስመር የወጣች አንድም ነገር አያገኝም إلا قضى عليها ቢገላት ነው። የጠላትን አካል አግኝቶ ለጠላት እጅ የማይሰጥ ሰው ነበር። ከነቢዩ ጋር የሚታገል አንድ ሰው ነበር አሉ። فتعجب الناس منه ሰዎች ሰውየውን ሲያዩት ይገረሙ ነበር። ምን አይነት ጂሃደኛ ነው ይሉ ነበር። ምን አይነት ሙሃጅር ሙጃሂድ ነው። وهذا الذي اكتسب المعركة ይሉ ነበር። ይሄ ነው ማለት ነው ጀግና ጦርነት ላይ ተሳካለት ጂሃድን የጂሃድን አጅር ሁሉ የሰበሰበ ማለት እሱ ነው ጀግና እያሉ ይደነቁበታል ሰዎች። وقالوا هذا الذي كسب المعركة ይሄ ነው እንደው ከጦርነት ትርፍ ያገኘ ሰው ይላሉ። ከጂሃድ ትርፋማ ሰው ማለት እሱ ነው ይላሉ። فقال النبي صلى الله عليه وسلم ነብዩ እንዲህ አሉ፣ هو من أهل النار አሏቸው። እሱ እኮ የጀሃነም ባለቤት ነው አሏቸው። أهل ማለት ባለቤት ማለት ነው። የጀሃነም የሚወጣ እኮ አይደለም። أهل النار ማለት የጀሃነም የዘላለም ሰው ነው አሏቸው። ቀስዱና ንያው ዓላማው ውስጡ ሌላ ጉድ አለ ማለት ነው። ረሱል عليه الصلاة والسلام አላህ አሳወቃቸው። فعظم ذلك على الصحابة ይሄ ጉዳይ ሰሃቦች ከበዳቸው በጣም። እንዴ ይሄን የመሰለ ስራ የሚሰራ ሰው እንዴት ጀሃነም ሊገባ ከበዳቸው። كيف يكون هذا الرجل እንዴት ሊሆን ይችላል ይሄ ሰው ማለት من أهل النار የጀሃነም ሰው እንዴት ይሆናል?
ሙጃሂድ ነው፣ በአላህ መንገድ እየታገለ ነው። ሹፉ እኛ የሰዎችን መጨረሻ መወሰን እንደማንችል ማለት ነው። ሰው በሚሰራው ነገር አይተን እከሌማ የጀሃነም ነው የጀነት ነው እሱ መግባቱ ማይቀር ነው አንልም በፍጹም። ምን እናውቃለን? ንያውን ውስጡን ምን እናውቃለን? ስሩን ሚስጥሩን ለምን ብሎ እንደሚለፋ፣ ለምን ብሎ እንደሚያወራ፣ ለምን ብሎ ዳዕዋ እንደሚያደርግ እናውቃለን? አታውቁም። እናንተ እኔ ዳዕዋ ሳደርግ እኔ የምታዩት ምንድን ነው? ዛሂር የምናገረው ነው። ውስጥ ያለውን ንያዬን ታውቃላችሁ እንዴ? አታውቁም። ማን ነው የሚያውቀው? የሚተሳሰበን አላህ Subhanahu Wa Ta'ala ነው። ታስታውሱ ከሆነ ያን ኸዋሪጅ ያን ነቢዩን ዓለይሂ ሰላቱ ወሰላም እባክህ በትክክል አካፍል ብሎ መጥቶ የኮነናቸውን ሰው ልግደለው እንዴ ሲላቸው አይደለም ይሰግዳል እኮ አሉት። ለዓለው ይሰሊ ስንት ሰጋጅ አለ ውስጡ በሽታ ያለበት ሲል ኻሊድ ብን ወሊድ ረሱል ምን አሉ? እኔ እኮ አሉ ነቢዩ ዓለይሂ ሰላቱ እኔ እኮ አላህ Subhanahu Wa Ta'ala ደረት እንድፈለፍልና ሆድ እንድሰነጥቅ አላዘዘኝም አሉ። ኢነማ ኑአኺዙኩም ቢማ ዘሀረ ለና አለ ዑመር ብን ኸጣብ። ሰዎችን እኛ የምንኗኗራቸው በምኑ ነው? በዛሂሩ ነው። ጥሩ ነገር ካሳዩን ጥሩ ሰዎች ናቸው ብለን እናስባለን። መጥፎም ነገር ካሳዩን እነዚህ መጥፎ ሰዎች ናቸው ጥሩነት የላቸውም እንላለን። አንዳንድ ሰዎች እኔ ቀልቤን ሳያይ ውስጤን ሳያይ ዛሂሬን ብቻ መጥፎዬን አይቶ ይላል። እኛ በምን እናውቃለን? ውስጥ መጥፎም ቢሆን ጥሩም ቢሆን የምናውቀው የቱን ነው? ዛሂሩን ነው። ልብ በል፣ ከሰዎች ጋር የምንኗኗረው እኛ በዛሂር ብቻ ነው። ስለ ውስጥ ልብ ስንጠቃና ልብ ጉርጎራና ሆድ ስንጠቃ ለኛ አልተሰጠንም። እንኳን ለኛ ለነብዩ ዓለይሂ ሰላቱ ወሰላም አልተሰጠንም። ስለዚህ ዛሂረን ሰው የምናየውን ነገር ስለዚህ ሰሃቦችን ስላስገረመ ረሱል ዓለይሂ ሰላቱ ወሰላም ሰውየው የጀሃነም ነው አላቸው። ከይፈ የኩኑ ሀዘ الرجل من أهل النار فقال رجل ይህን ሲሰማ አንድ ሰው እንዲህ አለ፣ ለአልዚመነሁ አለ፣ ይህን ሰውየው አልለቀውም አለ፣ እከታተለዋለሁ፣ እስቲ መጨረሻው ምን እንደሚሆን እከታተለዋለሁ፣ የዚህን ሰው ጉድ ማየት አለብኝ ብሎ ስራውን ሆን ብሎ መከታተል ጀመረ። እሺ ምን አየ መጨረሻ እናያለን ከአዛን በኋላ። ረጁሉ ከሰሃቦች መካከል አንድ ሰው እንዲህ አለ፣ ለአልዚመነሁ አለ፣ ይህንን ሰው ልከታተለው እስቲ መጨረሻው እንዲህ አለ። አይ ኡታቢዐሁ ማለት ነው፣ እከታተለዋለሁ ነው። ፈታበዐሁ ሰውየው እንዳለውም ተከታተለው፣ ስራዬ ብሎ የእሱን ጉዳይ መጨረሻ ማየት አለብኝ ብሎ ፈለገ። ፈኡሲበ ሀዘ ረጁሉ አሹጃዑ አልሙቀደሙ ቢሰህሚ ይሄ ከፊት ከፊት የሚዋጋ የነበረ ጀግና መሳይ ሰው አንድ ቀን ፈኡሲበ ተወጋ፣ በጦር ተወጋ። በጦር የተወጋ ጊዜ በቀስት የተወጋ ጊዜ ቢሰህሚን በጦር በቀስት የተወጋ ጊዜ አየው። በቀስት ተወጋ። ከፊት ለፊት ነበር ሲዋጋ፣ ከለታት አንድ ከጠላት በተወረወረ ተወጋ። من العدو ፈጀዘዐ ከጠላት ተወጋ። ፈጀዘዐ ሰውየው በተወጋ ጊዜ ተስፋ ቆረጠ። ኢዛ ጃአት البلوى ተበየነ الرجال ይላሉ። ፈተና ሲመጣ ወንድ ይለያል። የፈተና ቀን ነው እንጂ በሰላሙ ዘመን ሁላችንም ወንድ ነን። የፈተና ሰሞን ነው ወንድና ወንድ ያልሆነ የሚለየው የፈተና ጊዜ ማለት ነው። ትክክል። ሰውየው ተስፋ ቆረጠና ፈጀዘዐ الرجل ፈለማ ጀዘዐ ሰለ ሰይፈሁ ይሄ ሰውየው ተስፋ በቆረጠ ጊዜ ሰይፉን አነሳና መሬት ላይ ቸከለው። የቸከለው ግን በሰይፉ በሚወጋው በኩል አይደለም፣ የእጅ መያዣውን በኩል መሬት ላይ አድርጎ የሰይፉን ስለታማ በኩል ወደ ራሱ ያደረገው ቸከለው። ወልዒያዙ ቢላህ በአላህ እንጠበቃለን ከእንደዚህ አይነት ተስፋ መቁረጥ ራስን አደጋ ውስጥ። ثم وضع ዱባበተ ሰይፊህ ከዛም አስቀመጠ የሰይፉን ዱባባ على صدره ማለት የሰይፉን ስላማ ክፍል ደረቱ ላይ ቁጭ አደረገው። የሰይፉን ስላማ ክፍል ማለት ነው። ወመቅበደሁ على الأرض እጀታውን ደግሞ መሬት ላይ ሰካው። ثم اتكأ عليه ከዛም ሰይፉ ላይ እንዲህ ሄዶ ምን አደረገ? ተደገፈበት። ደረቱ ላይ ያለው ስለቱ በኩል ነው ብለናል አይደል? اتكأ عليه ማለት ተደገፈበት። حتى خرج من ظهوره ሰይፉ ልክ ሲሰካበት ሰውየው እንዲህ ስለተደገፈበት በደረቱ በጀርባው በኩል ቀዶት ወጣ። حتى ظهر من ظهوره فقتل نفسه ሰውየው ራሱን ገደለ። ራሱን ገደለ። فجاء الرجل إلى النبي صلى الله عليه وسلم ይሄ ሰው ሲከታተል የነበረው ሰው ነብዩ ጋር መጣ። وأخبره ለነብዩ عليه الصلاة والسلام ነገራቸው ጉዳዩ እንዲህ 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 ሆኖ ሰውየው ሞተ። وقال እንዲህም አለ أشهد أنك رسول الله አለ፣ እመሰክራለሁ አንተ የአላህ መልእክተኛ ነህ። የዚህን ሰውየው ጉድ ተገርመንበት የነበረን ሰው መጨረሻ የሚያውቀው መልእክተኛ አላህ ያሳወቀው እንጂ ማንም አያውቅም አይደል? ገይብን አላህ Subhanahu Wa Ta'ala فلا يظهر على غيبه إلا لمن ارتضى من رسول አላህ የሩቅ ምስጢርን ለማንም አይገልጽም ለመልእክተኞቹ ለፈለገው። እንደዚህ ነው አንዳንዴ ይነግራቸዋል። قال ነብዩ عليه الصلاة والسلام بم ለምን መሰከርክ አሉት። قال إن الرجل الذي قلت فيه ስለ ሰውየው የነገርከን ሰውየው እኮ ያ የነገርከን ሰው እኮ ማለት ነው إنه من أهل النار የጀሃነም ሰው ነው ብለህ የነገርከን ሰው حصل منه كذا وكذا ሰውየው እንዲህ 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 እኮ ሆነ በዚህ በዚህ ሞተ አልኳቸው ይላል። فقال النبي صلى الله عليه وسلم ያኔ ነብዩ እንዲህ አሉ بعد ذلك ከዚህ በኋላ إن الرجل አሉ አንድ ሰው አሉ ليعمل بعمل أهل الجنة የጀነት ሰዎችን ስራ ሊሰራ ይችላል አሉ فيما يبدو للناس ለሰዎች ግልጽ በሚታየው የጀነት ሰዎችን ስራ ይሰራል። ሙጃሂድ፣ ዳዒ፣ ዓሊም ምናምን ሊመስል ይችላል አሉ። ሱብሃንአላህ للناس وهو من أهل النار እሱ የጀሃነም ሰዎች ሆኖ እያለ ይላል። ሰውየው ራሱን ካጠፋ አይሰገድበትም፣ ሐታ የጀነት ሰዎች ውስጥ አይገባም። ከዛም ይሄ ሰውየው ቀስዱ መጥፎ ስለነበረ ነው እንጂ ይሄ ብቻውን አንድ ሰው ራሱን ማጥፋቱ አያከፍረውም። ራሱን ማጥፋቱ ብቻ አያከፍረውም። ግን ሌላም በሽታ ውስጡ የነበረበት ስላለ ነው ረሱል ዐለይሂ ሰላቱ ወሰላም ሰውየው እንዳይመስላችኋል። ስለዚህ እኛ ለማንም መጨረሻ አንደመድብም አይደል? የፈለገ ያማረ ስራ ብናይበት እከሌ የጀነት ሙሽራ፣ ዛሬ እኮ እከሌ ሸሂድ እነዚህም ብቻ ልጥፍ የሚያደርጉ ሰዎች አሉ። በምን በነሻጣ ማለት ነው። ሸሂድ ሳይ ሸሂድ ይሁን አይሁን ማን ነው አላህ ነው የሚያውቀው። ሸይኹል ኢስላም ተይሚያ ለዛ ነው አቂደቱል ዋሲጥያ ላይ ለማንም የጀነት ነው ብለን ቁርጥ አድርገን አንመሰክርም። ረሱል ዐለይሂ ሰላቱ ወሰላም ወይም አላህ የመሰከረለት ከሆነ አይደለ። በሌላ ቦታ ደግሞ ማንንም እከሌ የጀሃነም ነው ብለን የምናየውን የዓለማችን ቁጥር አንድ ሙጅሪም ካፊር ካልሞተ በስተቀር በኩፍሩ እከሌ እኮ የጀሃነም ነው ብለን ቆርጠን መናገር አንችልም። ምን እናውቃለን? ቢሰልምስ ሂዳያ ቢሰጠውስ? ዑመር ኢብኑ ኸጣብ ረሱልን ሊገል ወጥቶ አይደል የሰለመው? ነብዩ ዐለይሂ ሰላቱ ወሰላም ሊገል የወጣ ሰው ነው ሰይፍ ይዞ ጨርሼው እመጣለሁ ብሎ ማለት ነው። ግን አላህ እስልምናን ሰጠው። የምን ሆነ? የጀነት ሆነ። ነብዩን ከነፍሱ በላይ የሚወድ ሰው ሆነ። ተገለበጠ ነገሩ። ሰዎች ከሚያስቡት ተቃራኒ ሊሆን ይችላል አንዳንዴ። ለምን ይቀልቡ አላህ Subhanahu Wa Ta'ala ይገለባበጣል። የማንንም ቀልብ ይገለብጣል። በጣም ጨካኝ የነበረን ሰው ሩህሩህ ቻይ ሊያደርገው ይችላል።
ጓደኛ።
ስለዚህ ሰዎችን አሁን ላይ ባለው ነገር ተመርኩዘን አንተ እንኳን የጀሃነም ነህ ማለት አንችልም። አንተ እንኳን የጀነት ነህ ማለት አንችልም። ግን የሚሰራው ስራ የጀሃነም ሰዎችን ስራ ከሆነ በዚህ ስራ ከሞትክ የጀሃነም ነህ ማለት እንችላለን። ኩፍር ላይ ያለ ግልጽ ነው አይደል? ይሄ ስራ አላህ ከተቀበለው ሰውዬው የጀነት ነው ማለት እንችላለን። ማን ሙእሚን ላይ ማለት ነው። በጥቅሉ ሙእሚኖች የጀነት ናቸው። የአላህን Subhanahu Wa Ta'ala ዲን የያዙ ሰዎች የጀነት ናቸው አይደል እንዴ? ነቢያቶች የጀነት ናቸው እናውቃለን። ሳሊሆች፣ ስዲቆች፣ ሹሃዳዎች እንላለን በትክክል ከሆኑ። ያልሆነን ሰው ግን ግለሰብን አንችልም። ሌላም እዚህ ላይ ታሪክ አለ፣ ያው ሰዓት ስለሌለን እንጂ አንድ واذكروا እንደገና አስታውሳለሁ قصة أسيرم من بني عبد الأشهل የሚባለው ጎሳ ላይ من الأنصار ከአንሳሮች የሆነ ጎሳ ነው። አንድ ቀን አንድ ሰው የነብዩ ዐለይሂ ሰላቱ ወሰላም በጣም ክፉ ጠላት ነበር። منابذا للدعوة የዳዕዋቸው ተቃራኒ የነበረ ሰው ነበር። ከዛ በኋላ ይሄ ሰው ከዕለታት አንድ ቀን ሙስሊሞች መካከል ገባ፣ ሰለመ። እንደውም ተጠራጠሩት። የሰለምከው ግን አንተ ለክፉ ነገር ነው ወይስ እስላምን ወደህ ነው አሉት። እስላምን እንደወደደ ነገራቸው። ለነቢዩ ዐለይሂ ሰላቱ ወሰላም ሰላምታ እንዲያደርሱለት ነገረ። ሰለመ። ሰውየው በሆነ ጂሃድ ላይ قتل شهيدا ሸሂድ ሆኖ ሞተ። የዳዕዋው ጠላት የነበረ ሰው ሸሂድ ሆኖ ቁጭ አለ። ኻሊድ ብን ወሊድ ማለት የኡሁድ ጦርነት ጊዜ ሰሃቦችን ያርበደበደ በጣም ከባድ ፈታኝ የሆነ ሙሽሪክ ነበር። ኻሊድ ብን ወሊድ በጣም ኃይለኛ ጦረኛ ነበር። ከመጣ በኋላስ የነቢዩ ዐለይሂ ሰላቱ ወሰላም ሰሃቦች ታላቅ የመጨረሻ ጀግና የሚባል ደግሞ በተራው ጦረኛ ሆነ። ስለዚህ የሰው ልጆች የተለያዩ ናቸው። ነቢዩ ዐለይሂ ሰላቱ ወሰላም እንደነገሩ አላህ በሁለት ሰዎች ይስቃል አሉ። እነዛ ሁለት ሰዎች እነማን ናቸው? ገዳይም ተገዳይም የጀነት ሲሆኑ ይሄ ታሪክ ተከስቷል። ገዳይም ተገዳይም የጀነት ይሆናሉ። በጦርነት አንድ ሰው ካፊር ሆኖ ከሙስሊሞች ጋር ሲጋደል ሙስሊም ገደለ። የገደለው ሰው መቼም ሸሂድ ነው አይደል? መጀመሪያ ሙስሊም ሲሆን ያ ሙስሊሙን የገደለው ካፊር ሰልሞ እንደገና በሌላ ጦርነት ሸሂድ ሆነ። ሁለቱም ጀነት ላይ ይገናኛሉ። ስለዚህ የአላህ ስራ ይሄ ነው። هذا ما وفقنا الله العلي الكبير። ነገ የሴቶች የዳዕዋ ፕሮግራም አለ በተለመደው ከአስር በኋላ ለሴቶቻችሁ ንገሩ፣ አሳውቁ። ሴቶችም ንገሩ። አይደለም ማንም የለም። እሺ ማንን ነው የማናገረው ነው?
እዚህ ሆኜ እናንተ ማረም አናንተ ፈሚንሁም የሚለው ወዴት ነው የሚመለሰው?